በአንቺ ወገን የራሳቸው ጉዳይ እያልከኝ ነው?
እኔ ጋ ያለሽን ሀብት ረሳሹ መሰለኝ። በጣም ምላስ እያበዛሽ ነው።
ስዩም እዚህ መጣ።
እሱ ስዩም ይባላል። የድሮ ወዳጄ ነው። ተዋውቀው።
ቆይ እንዴት ብትደፍረኝ ነው እኔ እንደዚህ ለማድረግ የምትሞክረው?
ግን ደግሞ እውነታውን መቀየር አትችልም።
ቆይ ማንስ ቢሆን ምን አስጨነቃ?
በእርግጠኝነት ሰውየው የሆነ የተደበቀ ነገር አለው።
እንዴት? ለምን አልክ?
እንደነገርሽኝ ከሆነ ስዩም ገንዘብ በጣም ይወዳል። ስለዚህ በቃ የተወሰነ ገንዘብ እንሰጠዋለን።
5 ሳንቲም አላቀምሰውም።
ማንነቴን የማሳየት ችግር የለብኝም። አሁን በጥፊ ሳልደረግምሽ ውጪ።
እየተቆጣሽ እኮ ነው። እኔ ለራሴ ድንጋጤው ያለቀቀኝ።
ምን አልሽ አንቺ? አሁን በጥፊ ሳልሽ ከዚህ ቤት ውጪ እሺ።
እቺ ልጅ ግን ብንጠነቀቃት ጥሩ ነው።
ቆይ ግን ሁሉንም ኃላፊነት እኮ በእኔ ላይ እየጣልክ ነው፣ ታውቀዋል።
ይኸውልሽ ቁጭ ብዬ ሞል ስራ የሌለኝ ነው እንደሚመስልሽ?
ቆይ ይሄን ያክል ምን አስጨንቆሽ ነው?
እናቴ ታማለች። ልምጣ ስላት ታንቄ እሞታለሁ ትለኛለች። በዛ ላይ የሰርጉ ቀን ደርሷል። እሱ ነው ደግሞ የበለጠ ያስጨነቀኝ።
እኔ አንቺ የምትፈልጊውን ያህል ገንዘብ ሰጥሻለሁ፣ ከኛ ህይወት ትወጫለሽ።
እሱማ አዎ፣ ግን
ብሌን ግን በጣም የምትገርሚ ልጅ ነሽ።
እዚህ ምን ትሰራለህ ስዩም? ለምን መጣ?
ፍቅሬ ስልክ አላነሳም ስትለኝ ተጨንቄ መጣ።
ሩት፣ እዚህ ደግሞ ምን ታደርጊያለሽ? ማን ነው ይሄ?
እሺ ሰውዬው ሰላም ነው?
ሩት ምንድን ነው ችግር አለ እንዴ?
ኧረ የለም አቤልዬ፣ ሁሉም ነገር ሰላም ነው። እሱ ስዩም ይባላል፣ የድሮ ወዳጄ ነው። ተዋውቀው።
አቤል እባላለሁ።
በቃ አቤልዬ አንተ ግባ፣ እኔ ሸኝቼው እመጣለሁ። እሺ። ያመሃል እንዴ አንተ? ምን ልትሆን ነው እዚህ ድረስ የመጣኸው?
አንቺ ትሰሚኛለሽ? በስነ ስርዓት አውሪኝሽ።
እሺ በጣም ይቅርታ ስዩም። አንተ እኮ ቀድመህ ብትደውልልኝ እኔ ያለህበት ድረስ እመጣልህ ነበር።
ዝም በይ ውሸታም። ስልክሽን ውስጥ ስንት ጊዜ ነው የደወልኩልሽ?
ስዩም እኔ እኮ ስላልተመቸኝ ነው። ደግሞ ልክ ልደውልልህ ስል ነው የመጣኸው።
ሩት በጣም እየታገስኩሽ ነው። ውሸት እንዴት እንደምጠላ መቼም ላንቺ አልነግርሽም። ጠረንሽ በጣም ናፍቆኛል።
ስዩም እባክህን አትቀባጥር። እኔ እኮ አሁን እጮኛ አለኝ።
ኧረ እባክሽ አትይኝም። እጮኛ እንዳለሽ አሁን ነው እንደ የገባሽ? ምን ነው ያኔ ከኔ ጋር ስትጋደሚ ያልቆረቆረሽ?
ስዩም እባክህን በቃ ከህይወቴ ውጣ።
እንዲህ በቀላሉ የሚሆን ይመስልሻል?
እሺ በቃ ለማንኛውም አንተ ሂድ። አቤል ስቆይበት በጣም ይጠራጠረኛል። ሌላ ቦታ ተገናኝተን እናወራለን።
ምን ነው ስለ አንቺ በጣም የሚጨነቅ አስመሰልሽው?
ምን? ማን ነው ደግሞ እንደሱ ያለ?
ለማንኛውም ለሌላ ጊዜ ስልክሽን አንሺ፣ ካለበለዛ ግን በሚቀጥለው ቤትሽ ውስጥ ቁጭ ነው የምታገኝ። ስዩም ነኝ እንደማደርገው ደግሞ ታውቂያለሽ በደንብ።
እሺ ሂድ በቃ።
በቃ ግቢ።
ማን ነው? ይግቡ። ይቅርታ አላወኩሽም።
አንቺ ነሽ አዲሷ ተከራይ?
አዎ። አንቺን ግን ማን ልበል?
ሳይሽ ግን ምንም ጸባይ የለሽም። ገነት እባላለሁ። የአከራይሽ ልጅ ነኝ።
አዎ father ነግረውኝ ነበር። ስላወኩሽ ደስ ብሎኛል።
እኔ ግን ምንም ደስ አላለኝም። ለማንኛውም እዚህ ከሆንሽ መታየታችን አይቀርም።
ይቅርታ ያጠፋሁት ነገር አለ እንዴ?
ብታጠፊማ እንጠለጥልሽ ነበር። ለማንኛውም ልይሽ ብዬ ነው የመጣሁት፣ ግን ባላይሽ ይሻለኝ ነበር።
ትንሽ አረፍ ብለሽ ተጫውተሽ አትሄጂም?
ለምንድን ነው አረፍ ብዬ ተጫውቼ የምሄደው?
በደንብ እንድንተዋወቅ ብዬ ነው። አንድ ግቢ አይደለም?
እንዳታስቢው፣ መቼም ስላየሁሽ ራሱ ቆጭቶኛል።
እሺ በቃ ቻው።
ጭራሽ ቤትሽ የመጣን እንግዳ እንደዚህ የምታስተናግጂው?
አይ አልቀመጥም ስላልሽ እኮ የቸኮልሽ መስሎኝ ነው።
ማን አለ? እኔ ያልኩኝ?
ኧረ በፍጹም።
ለማንኛውም አባቴ ቡና እንደምታፈይ ነግሮኛል። ባይሆን እዛ እመጣለሁ። ቻው።
ስንት አይነት ሰው አለ በፈጣሪ።
ያ ሰውዬ ማን ነው?
አቤል እየተቆጣኸኝ ነው።
አሁን የጠየኩሽን ብቻ መልሽልኝ።
አልገባኝም። እየቀናህ ነው እንዴ አቤል?
ሩት፣ ይህ የልጅ ጨዋታሽን አቁሚና ስለ ሰውየው ማንነት ንገሪኝ።
ሰውየው ማንስ ቢሆን አንተ ምን አገባ?
ለምንድን ነው የማያገባኝ? የማላውቀው ሰው ቤቴ በር ላይ መጥቶ ሲቆም ለምንድን ነው የማያገባኝ?
ሰውየው ቆመ እንጂ መቼስ ምንም ሲያደርግ አላየኸውም አይደል?
ሩት፣ እኔ ከሰውየው ጋር ስላለሽ ግንኙነት አያገባኝም፣ ማወቅም አልፈልግም። ግን ይኸውልሽ ሌላ እኔ ላይ እያሴርሽ ያለሽው ነገር ካለ እረፊ።
ቆይ አንተ እኔ ምንም ማሰብ ማልችል አውሬ ነው እንዴ ይመስልህ?
እንግዲህ እሱንማ አንቺ ራስሽ ነው ያልሽው።
አቤል ትሰማኛለህ? ይሄ ባሽሙር የምትሳደበውን ነገር ብታቆም ነው እሺ የሚሻልህ።
የጠየኩሽ በጣም ቀላል ነበር። መቼም ከማታውቂው ሰው ጋር እንደዛ አታወሪም አይደለ?
እሺ፣ ያየኸው ሰው ያጎቴ ልጅ ነው።
እኔም ማላውቀው ያጎት ልጅ አለሽ?
አዎ፣ ከኔ ጋርም የተዋወቅነው በጣም በቅርብ ጊዜ ውስጥ ነው።
ለማንኛውም እኔ ምንም አይነት ችግር አልፈልግም።
ንግግርህ እኮ ህይወትህ ላይ ያሉ ችግሮችን በሙሉ እኔ እንዳመጣው ነው የሚመስለው አይደል እንዴ?
እና ሌላ በማን ነው?
ለነገሩ በዛሽ ብሌን ምክንያት ነው ይሄ ሁሉ ችግር እየመጣብህ ያለው። በዛ ላይ ደግሞ በሴት ላይ ሴት መደረብ ራሱ በፈጣሪ ዘንድ ቁጣ ነው።
አሁን የምታወሪው ነገር ብትሰሚ ከት ብለሽ ነበር ይሄን ያክል ድራማ መስራት እችላለሁ እንዴ ብለሽ የምትስቂው።
የእኔ ንግግር ለአንተ ድራማ እንደሆነ ይገባኛል፣ ግን ደግሞ እውነታውን መቀየር አትችልም።
የት እውነታ? ስለምን እውነታ ነው የምታወሪው?
አቤል በእናትህ በቃ አትጨቅጭቀኝ።
ቆይ አቤል አለ ብለሽኝ አልነበር እንዴ?
እባክሽ አሁን ቅርብ ሰዓት ነው የወጣው።
ግን ምን ቢፈጠር ነው እንደዚህ እያዋከብሽ የጠራሽ?
ሰላምዬ እባክሽ ጉድ ሳልሆንልሽ አልቀርም።
ደግሞ ምን ተፈጠረ?
ስዩም እኮ መጥቶ ነበር።
ምን? ስዩም እዚህ መጣ?
አንቺ እሱ ነው የሚገርምሽ። ከአቤል ጋር እኮ ፊት ለፊት ነው የተገናኙት።
ወይኔ ጓደኛዬ። እሺ ከዛስ?
ምን ከዛስ አለው? ስዩምን እንደምታውቂው እብድ ነው። ቀጥ ብሎ ሄዶ አቤልን ሰላም አለው። አቤል ደግሞ ያው በንቀት ጥሎት ገባ።
መቼስ በስዩም ጸባይ አብዷል በይኝ።
ምን አበደ ብቻ። ኧረ እንደውም ምንም አላለም።
ቆይ ምን ሆኜ መጣሁ አለሽ?
የማይረባ ወሬ ነው እባክሽ የሚዘባርቀው። ስልክ ስለማታነሺ ተጨነኩ ምናምን የማይለው ነገር የለም።
ምን አይነቱ ደፋር ነው!
እኔስ የሚያስጨንቀኝ ምን ሆነና ሰላምዬ።
እሺ ቆይ አቤል ምንም አላለም?
አቤልማ በጥያቄ ነበር ሲያፋጥጠኝ የነበረው። የት እንደማውቀው ደጋግሞ ሲጠይቀኝ ነበር።
ከዛስ አንቺ ምን አልሽ?
ምን እለዋለሁ? ያው ያጎቴ ልጅ እንደሆነ ነገርኩት። ግን ደግሞ ያመነኝ አይመስለኝም።
አሁን ሁለት ከባባድ ነገሮች አሉብን። አንደኛዋ ብሌን ናት፣ ሁለተኛው ደግሞ ስዩም ነው።
እባክሽ ሰላምዬ ብሌንን ተያት፣ እሷ አታቅተንም። ባይሆን ስዩምን ነው መጠንቀቅ ያለብን።
አትሳሳች። እንደውም አንገት የሚደፋ ሰው ነው መጠንቀቅ ያለብሽ።
እሱስ እውነትሽን ነው ጓደኛዬ።
ቆይ ማንስ ቢሆን ምን አስጨነቀ አቤል?
የሩትን ጸባይ እያወቀው እሷ ችግር ከመፍጠር ውጭ ምን ታውቃለች? እኔ ግን የሰውየው ነገር ምንም አልጣመኝም። ሌላ ችግር እንዳይፈጥርብኝ ፈርቻለሁ።
አቤል ግን በቃ በሚያስጨንቅ ነገር ነው ራስን እያስጨነቅ ያለው። እንደዛ ነው እየተሰማኝ ያለው።
እኔ ግን አይመስለኝም። በእርግጠኝነት ሰውየው የሆነ የተደበቀ ነገር አለው።
ቆይ ማንነቱን ስጠይቃት ምን አለች እሷ?
ያጎቴ ልጅ ነው አለች።
አየህ፣ በባዶ እየተጨነክ ያልኩ ይሄን ነው።
የማላውቀው እኮ የቅርብ ዘመድ የላትም ጆኒ።
እሱም አውቃለሁ። ቆይ ሰውየውን ከዚህ በፊት አታውቁም?
ያስጨንቀኝ እሱ አይደል እንዴ ጆኒ?
እኔ እንደማስበው አቤል በረባውም ባረባውም ራስን ነው እያስጨነክ ያለው። ይኸውልህ በራስ መፈታቸው ችግሮች አሉ። ስለዚህ ራስን አታስጨንቅ አቤል።
እሱስ ልክ ብለሃል። ቲና አንደኛ በመውጣቷ በጣም ነው የኮራሁባት።
እኔ ራስ እንዴት ደስ እንዳለኝ ልነግርህ አልችልም።
ለቲና ሽልማት አለኝ።
አይ አንተ አትቸገር፣ እኔ ሌላ ጊዜ እገዛላታለሁ።
እንዴ ምን ሆነሽ ነው ብሌን? ቲና ማለት እኮ ልጄ ናት። አምኜ የተቀበልኳት ልጄ።
እሱማ አዎ፣ ግን
ምንም ግን የሚባል ነገር የለም። ባይሆን ስራ እንዴት ነው?
አሁን እየተሻሻለ ነው፣ ተመስገን ነው።
ብሌን ግን በጣም የምትገርሚ ልጅ ነሽ።
እንዴት? ለምን አልክ?
ሰው ሞልቶ ተትረፍርፎት ማመስገን ይከብደዋል። አንቺ ግን በህይወት ትግል ውስጥ ሁሌ እንዳመሰገንሽ ነው።
ማመስገን ግድ ነው። ያለው ይጨመርለታል አይደል የሚባለው? ያመሰገነ እኮ እንዳለው ስላመነ ነው።
አስተሳሰብሽ ግን ሁሌ ነው የሚያስደንቀኝ። ታውቂያለሽ አይደል?
እናቴ ሁሌም ትለኝ ስለነበር ነው።
እና ማርታ ብቻሽን ጥላሽ ሄደች አይደል?
ምን ታደርገዋለህ? ከሀገር አስወጣት እኮ።
እውነትሽን ነው? መቼ?
በቅርብ ቀን ብላለች። በቀጥታ እዛው ስለሆነ የምትሄደው ላገኛት እችላለሁ።
ወይኔ እና አንቺ እንዴት ልትሆኚ ነው?
ፈጣሪ ያውቃል። መቼስ ላያስችል አይሰጥም። የኔ ነገር ተወውና አንተስ እንዴት ሆንክ? ስራ መግባት ጀመርክ?
አዎ፣ ራሴን በስራ በጠምድ ነው የሚሻለው።
ትክክለኛ ውሳኔ ወስነሃል።
ለምን ፈልገን የደወልክልኝ?
እንዲህ ናፍቀሽኝ ነው አሉት።
ትሰማኛለህ ስዩም፣ እኔም በፈለግከው ሰዓትና ጊዜ ልጠራኝ አትችልም። እሺ።
ለምን ሲባል ነው ፍቅሬም አላገኘሁም።
እኔ አንተ ፍቅር አይደለሁም፣ እንደሱ ብለህ አትጥራኝ።
ሩት፣ እኔ ጋ ያለሽን ሀብት ረሳሽ መሰለኝ። በጣም ምላስ እያበዛሽ ነው።
ቆይ አንተ ሰውዬ ለምን አትተወኝም?
ቆይ ለምንድን ነው ልጄን የገደልሽው?
ማን ነው ደግሞ ያንተ ልጅ ያደረገው?
ሩት፣ ብዙ መልፋት እንደማልወድ ታውቂያለሽ አይደል?
ትሰማለህ? ልጁ የኔ ነው፣ የራሴ ልጅ ነው። ደግሞ ስፈልግ መግደልም ሆነ ማኖር እችላለሁ። እሺ።
ልክ እህትሽ እንዳደረግሻት ማለት ነው።
ያማል እንዴ? ቀስ በል እንጂ ሰው ቢሰማስ? ሲጀመር ደግሞ ይህን ጉዳይ እዚህ ማንሳቱ ምን አስፈለገ?
ትሰሚኛለሽ ሩት፣ እኔ የምታውቂኝ ጅሉ አፍቃሪሽ አቤል አይደለሁም። ስለዚህ ብትጠነቀቂኝ ይሻልሻል።
እሺ አሁን ስዩም ከኔ ምንድን ነው የምትፈልገው?
የእኔ እንድትሆኝ።
እባክህን አትቀልድ። እኔ ለቀልድ የሚሆን ጊዜ የለኝም።
እየቀለድኩ አይደለም።
ምን እየሆንክ ነው? ሰዎች ድምፅህን እየሰሙ ነው። ብትረጋጋ ነው የሚሻለው።
አሁን በሀሳቤ ትስማሚያለሽ ወይስ አትስማሚ?
ሰላም፣ ዛሬ እኮ ስዩምን አገኘሁት።
እና ምን አለሽ?
ተመልሰን አብረን መሆን አለብን አለኝ።
ምን? እና እሺ ቆይ አንቺ ምን አልሽው?
ሰላም፣ ዛሬ ምን ሆነሻል? ቆይ ማርታ ጭንቅላትሽን አገኘችው እንዴ? እኔ ምን ምለው ይመስልሻል?
እየተቆጣሽ እኮ ነው። እኔ ለራሴ ድንጋጤው ያለቀቀኝ።
በጣም ይቅርታ ሰላምዬ፣ እንደዚህ የሚያደርገኝ ጭንቀቱ ነው። እሺ አትፍረጅብኝ።
እሱን ለመገላገል በራሱ ሰርጉ በአፋጣኝ መደረግ አለበት።
ከሰርጉ ጋር ደግሞ ይሄ ምን ያገናኘዋል?
እንደነገርሽኝ ከሆነ ስዩም ገንዘብ በጣም ይወዳል። ስለዚህ በቃ የተወሰነ ገንዘብ እንሰጠዋለን።
ይሄማ በፍጹም አይሆንም። ይሄንን ሀብት ምን ያህል እንደለፋውበት እያወቅሽ።
እሺ እና ሌላ አማራጭ አለሽ?
ለጊዜው የለኝም፣ ግን በእርግጠኝነት የሆነ አማራጭ መኖር አለበት።
አይጠፋም። ተረጋግተን ማሰብ ይኖርብናል።
አሁንም ግን ብሌንን ካቤል ማራቅ አለብን። ካልሆነ ግን እንቅፋት ነው የምትሆንብን።
ትክክል ነሽ። የሆነ መንገድ መፍጠር አለብን።
ግን መጣሽ እንዴ?
ይሄ ነው ቡና ቤትሽ?
አዎ፣ አልጠፋብሽም አይደል?
ስታይኝ ምን ነው ደንባራ የሚመስለው?
ማለት አልገባኝም።
ማለቴ ከነገርሽኝ እንዴት ይጠፋብኛል?
እሱማ ያው አንዳንዴ ይጠፋል ብዬ ነው እንጂ ልክ ነሽ።
አሁን በወሬ ጨጓሬን ትልጫዋለሽ ወይስ ቡናሽን ሰተሽኝ ጨጓሬን ትልጫዋለሽ?
ቆንጆ ቡና ነው፣ ትወጂዋለሽ።
ሲታይ ግን ምንም አይመስልም። እሺ። ቆንጆ ነው። ሙያሽ እንደ ጸባይሽ አይደለም።
በጣም አመሰግናለሁ።
ግን በደንብ እንዳውቀው ትደግሚኛለሽ።
ችግር የለውም፣ ጨርሽና ደግምሻለሁ።
ይኸውልህ አቤል፣ ሰርጋችን ቶሎ እንዲሆን እፈልጋለሁ።
እንግዲያውስ ቀኑን አንቺ ራስሽ አይደል እንደ ወሰንሽው። ስለዚህ ቀኑ ሲደርስ እንጋባለን።
አዎ እኔ ነኝ የወሰንኩት፣ ግን ደግሞ ጊዜው በደንብ እንዲፈጠን እፈልጋለሁ።
ለምን ሲባል?
አንተ ምን አሳሰበህ አቤል? ይሄ ሰርግ ቀረበ ዘገየ ለምን ትጨነቃለህ?
የተጨነቅሽው እኮ አንቺ ነሽ ሩት።
እኔ በቃ ከዚህ በኋላ እጮኛ ሳይሆን መባል የምፈልገው ሚስት መሆን ነው የምፈልገው።
ምን ለውጥ አለው? አንቺ ከስሙ ነው እንደ ችግርሽ?
ቆይ ለምንድን ነው ግን አቤል እሺ ማለት የሚከብድ?
ቆይ አንቺ ሰርግና ህይወት ዕቃቃ ጨዋታ ነው እንዴ የሚመስልሽ? ቆይ የተጠራው ሰው
አቤልዬ፣ ስለ እነሱ አታስብ። እሱም በደንብ ነው ያስተካክለዋለሁ።
ያንቺን አላቅም። ለእኔ ወገኖች ግን ክብር ስላለኝ በአንቺ ዕቃቃ ጨዋታ ውስጥ አላሳትፋቸውም።
አሃ፣ በአንቺ ወገን የራሳቸው ጉዳይ እያልከኝ ነው?
እኔ ሳልሆን አንቺ ነሽ ያልሽው።
ታዲያ እኔ ምን ማድረግ እችላለሁ?
ዛሬ ብሌን ጋር ሄደ ነበር እንዴ?
ቆይ አሁን ደግሞ ምን አገናኘው ከምናወራው ወሬ ጋር?
እርግጠኛ ነኝ ብሌንን አግኝታታል።
ሩት ግን ምንም ደህና አትመስይኝም።
አይገርምህም? ከምን ጊዜውም በላይ ዛሬ በጣም ደህና ነኝ።
ከባለፈው ሰውዬ በኋላ ግን ምንም ደህና አትመስይኝም።
ኧረ እባክህ በአንተ ቤት አሁን ወሬ አስቀይሰህ ሞታል አይደል?
አንቺ እንደፈለግሽው ማሰብ ትችያለሽ። እኔ እንግዲህ የተሰማኝን ተናግሬያለሁ።
አንተ ከብሌን ጋር ቆይ እንዴት ናችሁ?
እንዴት ልንሆን እንችላለን? ያው እንደተለመደው ነዋ። እኔ እንጃ፣ ሰሞኑን ግን የሆነ የሚያስጨንቃት ነገር ሳይኖር አይቀርም።
እንዴት ሊመስልህ ቻለ?
በጣም መቆንዘም ጀምራለች።
ቆይ ምን ይሆን ነገሩ?
እኔ ነገሩ ምንም ቢሆን ብቻ ወደ እኔ እንዳታመጣብኝ።
ቆይ ስለ ብሌን ማንሳት አቆመች እንዴ?
ወይ ማቆም፣ ጭራሽ ፉክክር እራሱ ጀምራለች።
እንዴት ፉክክር ጀምራለች ስትል አቤል?
በቃ የሆነ ርዕስ ይነሳ ብሌን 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 ብቻ ነው የምትለኝ።
እንደሱ ከሆነ በጣም ከባድ ነው ለአንተ።
በጣም ብቻ እንዴት አድርጌ ህይወቴን ከዚህ በኋላ እንደማስተካከለው ግራ ገብቶኛል። ምን እንደማደርግ አላውቅም።
ደግሞ ምን ፈልገሽ መጣሽ?
ቆይ አንቺ ግን ለምንድን ነው ከህይወታችን ልትወጪ ያልቻልሽው?
ደግሞ ምን አደረግሽ ልትይ ነው?
በቃ አቤልን ለእኔ ተይልኝ። ከህይወታችን እንድትወጪ በተደጋጋሚ ነግሬሽ ነበር አይደል?
ሩት፣ አንቺ እኮ ነሽ በግድ ህይወትሽ ውስጥ ለማስገባት እየጣርሽ ያለሽው።
ምን ማለት ነው?
ቀድሞውንም እኔ በእናንተ ህይወት አልገባውም፣ ለመግባትም አልፈልግም። ብዙ የሚያሳስበኝ ነገር አለ።
አስመሳይ! እዚህ ጋር እኮ ሩትን እንጂ አቤልን አይደለም እያወራሽ ያለሽው። ለምን ታስመስያለሽ?
ትሰሚኛለሽ? ስራ ቦታ ያለምንም ጥቅም የምትቀመጪው ነገር በጣም ሰልችቶኛል።
ያለምንም ጥቅም?
አዎ በቃ ተይኝ።
ስለዚህ ከጠቀምኩሽ አንቺ አቤልን ያለምንም ጥያቄ ታይዋለሽ ማለት ነው።
ምንድን ነው የምታወሪው?
አዎ የምትፈልጊው ነገር በደንብ ገብቶኛል። እኔ አንቺ የምትፈልጊውን ያህል ገንዘብ ሰጥሻለሁ፣ ከኛ ህይወት ትወጫለሽ።
ሩት ደህና ነሽ? ግን የምታወሪውን ነገር የምታውቂ አይመስለኝም።
ይልቅ ማስመሰሉን አቁመሽ ምን ያህል ገንዘብ እንደምትፈልጊ ንገሪኝ።
እኔ ከአንቺ ምንም አይነት ገንዘብ አልፈልግም። ሰርቼ ማመጣው ይበቃኛል።
ስለዚህ አቤልን ለገንዘብ ነው ማለት ነው የፈለግሽው?
ምን? አንቺን አይደለሁም እሺ፣ እኔ ለገንዘብ ሰውን የምቀርበው።
ምን አልሽ አንቺ?
በደንብ ሰምተሻል። ሰውን በአንቺ ልክ አትገምች።
ቆይ ግን ማን ነው እንደዚህ የልቤ ልብ የሰጠሽ?
እውነታውን ነው የነገርኩሽ። አሁን ስራ ቦታ የለቀሽ ውጭ።
በደንብ አሳይሻለሁ። እምለቅሽ መስሎሻል?
ማስፈራራትሽን አቆሚ። እኔ ላይ ካደረግሽው ሌላ ምንም አታምጭም። አሁን ስራ ቦታ የለቀሽ ውጭ።
ማን ስለሆንሽ ነው አንቺ ከዚህ የምታስወጪ?
ደግሞ ይህቺ ማናት የምትንጣጣው?
ገኒ ከየት መጣሽ?
ከቤቴ ነዋ። ከየት እመጣለሁ?
እኔ እኮ ግርም የሚለኝ ማን ነው እንደዚህ እየለቃቀማችሁ እዚህ የሚያመጣችሁ?
ምን አልሽ አንቺ? አሁን በጥፊ ሳልሽ ከዚህ ቤት ውጭ እሺ።
ማን ስለሆንሽ ነው የምወጣው?
ማንነቴን የማሳየት ችግር የለብኝም። አሁን በጥፊ ሳልደረግምሽ ውጪ።
ለማንኛውም ለሚደርስብሽ ነገር እኔ ኃላፊነት አልወስድም። ማንነቴን በደንብ ንገሪያት።
ምንድን ነው ያንጣጣት?
ጭራሽ አፏን ሞልታ ለገንዘብ የቀረብሽው አንቺ ነሽ አትለኝም መሰለሽ?
እቺ ልጅ ግን ብንጠነቀቃት ጥሩ ነው።
እባክሽ ሰላምዬ፣ ደሃ መቼም አደጋ ሆኖ አያውቅም።
ሩትዬ፣ መዘናጋታችን ጥሩ አይመስለኝም። አስቢ እስቲ ቆይ፣ እንዴት ሁሉንም እውነት በግምት ታወራለች?
እኔ እንጃ ምን አውቄ ብለሽ ነው።
ቆይ አንቺ ለምን እሷ ጋር ሄድሽ?
እኔማ ካቤል እንድትርቅ ነበር ሄጄ ያናገርኳት፣ ግን እሷ ምንም የምትሰማ ሰው አይደለችም። እንዴት አድርጌ ነው ይቺ መዥገር ከሱ ላይ መለየት የምችለው?
እንደዚህ በመሆንሽ እኮ ምንም ነገር አይሆንም።
በዛ በኩል ያ ስዩም የሚባል ሰውዬ አለ፣ በዚህ ደግሞ ያቺ ብሌን የምትባል አለች። እኔ በማንም ምክንያት እኔ ሰርጌ እንዲበላሽብኝ አልፈልግም። መክፈል ያለብኝን ዋጋ ከፍዬ የሆነ ነገር ማድረግ አለብኝ።
እሺ ቆይ ምን ልታደርግ ያስበሽ ነው?
መቼስ ይሄ ሁሉ ሲፈጠር ቁጭ ብላ ታያለሽ ብለሽ አታስቢም አይደል?
እሱማ አዎ። ግን ቆይ ምን ልናደርግ እንችላለን? ቀስ ብለን በብልሃት ካላስወጣናቸው በስተቀር።
ይኸውልሽ ሰላም፣ እኔ መንገዱ ምንም ይሁን ምን አያሳስበኝም። ዋናው ነገር መውጣታችን ነው።
ትክክል። እኔም እንደሱ ነው የማስበው።
ደግሞ በዛ ላይ አንድ ገነት የምትባል ማትረባ ሴት መታለች።
ደግሞ እሷ ማን ናት?
ምን አውቄ። ተይ እንዴት እንደምታስጠላ።
ቅድም ስላደረግሽልኝ ነገር በጣም ነው የማመሰግነው።
ምን አድርጌልሽ ነው የምታመሰግኝኝ?
ለእኔ ስላገዝሽልኝ ነው።
ለአንቺ ብዬ አይደለም። ቡና ሳልጠጣ ስላልኩኝ ራሴን አሞኝ ነበር። በዛ ላይ ጨዋታው አረበሸኝ።
ነው እንዴ? ቢሆንም በጣም አመሰግናለሁ።
ቆይ ግን ማነኝ ነው የምትለው?
አይ ገንዬ፣ ምንም ብዬ ብነግርሽ ምንን ታውቂዋለሽ አንቺ?
ስለዚህ ሁሌ ነው የምታስቸግርሽ ማለት ነው።
እንደዛ ነገር።
ቆይ እህትሽ ናት?
ኧረ አይደለችም፣ ብዙም አንተዋወቅም።
ለነገሩ አንቺም ነገረኛ ሳትሆኝ አትቀሪም።
አቤል፣ የአዳራሹን ጉዳይ እንዴት አደረግክ?
የምን አዳራሽ?
አቤል፣ የሰርጉን አዳራሽ ነዋ።
ስለ ሰርጉ ራስሽ አይደል ጀመርሽው? ጨርሸዋ።
አቤል፣ ቆይ ግን ሁሉንም ኃላፊነት እኮ በእኔ ላይ እየጣልክ ነው፣ ታውቀዋል።
ስለፈለግሽ መሰለኝ እኮ ሁሉንም ጫና የወሰድሽው፣ ከመጠን በላይ እንዲደገስ ያደረግሽው። ስለዚህ እኔ ደግሞ እጄን እዚህ ውስጥ መክተት አልፈልግም።
እየቀለድክ ነው አቤል። ለነገሩ እኮ ብሌን ጋር ስታውደለድል ጊዜ የለህም አይደል?
ያምሻል እንዴ? ስለምን ማውደልደል ነው የምታወሪው?
አቤል፣ ምን ነው ተሳሳትኩ እንዴ? እየተናገርኩት ነገር እኮ በጣም ግልጽ የሆነ ነገር ነው።
ሩት ግን መቼ ነው ካፍሽ ደህና ነገር የሚወጣው?
አየህ፣ አንተ መልስ እንኳን የለህም፣ ግን ስለ እኔ አፍ አወጣጥ ደግሞ ትናገራለህ።
አይ በቃሽ። ከዚህ በኋላ እኔ ትርፍ ንግግር አልፈልግም።
እስኪ ልጠይቅህ፣ ዛሬ ከእሷ ጋር አልነበርክም?
ይኸውልሽ ቁጭ ብዬ ሞል ስራ የሌለኝ ነው እንዴ የሚመስልሽ?
ብሌን ጋር ስትሄድ? አዎ።
እሺ አሁን ስለምናወራው ነገር የብሌንን ስም ማንሳት ለምን አስፈለገ?
ምክንያቱም እሷ ናት በህይወታችን ገብታ እንደ መዥገር የተጣበቀችው።
ምን አድርጋ ነው አለቅም ያለችሽ?
እና ታዲያ እሱን እያወቅህ ለምንድን ነው እንደዚህ የምታደርቀኝ?
ትሰሚኛለሽ ሩት፣ የዛችን ምስኪን ህይወቷን ለመቀየር ደፋ ቀና የምትል ልጅ ስም አስሬ እያነሳሽ ለዚህ ለማይረባው ልጅ መጠሪያ አታርጊያት።
አቤል፣ እጮኛህ እኮ እኔ ነኝ፣ ብሌን አይደለችም። እንዴት እሷን ደግፈህ እኔን ትናገረኛለህ?
እኔ ለማንም አልደገፍኩም። ትክክለኛ የሆነውን ነገር ነው የተናገርኩት።
አሁን ግን በጣም እያበዛኸው ነው።
እኔ ሳልሆን አንቺ ነሽ በተደጋጋሚ መስመር እያለፍሽ ከትዕግስቴ በላይ የሆንሽው።
ቆይ ምን ልትሆን ነው ከትዕግስት በላይ ብሆን?
ሩት ህፃን ልጅ አይደለሽም እኮ፣ እንደ ትልቅ ሰው አስቢ እስኪ።
ጎሽ፣ ጭራሽ እዚሁ አስቀምጠኝ ስድብህን ጀመርክ።
አሁንስ ቀን በቀን ከአንቺ ጋር ክርክር ነው የሰለቸኝ።
ሰላምዬ፣ አሁንስ እኔ ጭንቅላቴ ሊፈነዳ ነው።
ቆይ ይሄን ያክል ምን አስጨንቆሽ ነው?
ይሄ ስዩም የሚሉት ጀዝባ የሆነ ሰው ነው።
እሱ ደግሞ ቆይ ምን አድርጊ ነው የሚለው?
በቃ አሁንማ ምክንያት አገኘ፣ ስርስሬ ማለት ነው የሚፈልገው።
ቆይ ምንድን ነው የሚፈልገው?
እኔ እንጃ ሰላምዬ፣ ምን አውቄ። ግን በጣም ሰላሜን እያሳጣኝ ነው።
ያው ማለቴ ገንዘብ ከሆነ የሚፈልገው ለምን አትሰጪው?
እኔማ በጭራሽ 5 ሳንቲም አላቀምሰውም።
አይ እንዲሁ ሰላም ከሚነሳሽ ብዬ ነው።
ነገርኩሽ እኮ ሰላም፣ እኔ ለእሱ የሚሆን ምንም አይነት ገንዘብ የለኝም። በዛ ላይ ደግሞ የሰርጉን ወጪ ራሱ አልቻልኩትም አይደል? ታውቂ የለ እንዴ?
ቆይ ግን ሩትዬ የሰርጉ ወጪ አልበዛም?
አልበዛም ሰላምዬ። በዛ ላይ ደግሞ ሰርጌ ነው። እኔ ደግሞ ከደገስኩ አይቀር ድል አድርጌ ነው መደገስ የምፈልገው።
እኔ ግን ለሰርጉ ያን ያህል ገንዘብ ከምታወጪ ለራስሽ ብትይዢ መልካም ነው ብዬ ነው የማስበው።
ይሄ ሁሉ ሀብቴ ነው አይደል እንዴ? ምን አስገበገበኝ?
እንደተመችሽ።
ለምንድን ነው መኪናውን እዚህ ጋር ቆመ?
ትንሽ ማረፍ ፈልጌ ነው።
እና ልቀይረው?
ቆይ የቢሮ ስራ እንዴት እየሄደልህ ነው?
ስለ እሱ ምንም አታስብ። መሄድ ባለበት መንገድ እየሄደ ነው።
Focus ማድረግ እኮ ከበደኝ ጆኒ።
አሁን ቆይ ምን እያስጨነቀ ነው?
ምንም የማያስጨንቀኝ ነገር አለ ጆ? እናቴ ታማለች። ልምጣ ስላት ታንቄ እሞታለሁ ትለኛለች። በዛ ላይ የሰርጉ ቀን ደርሷል። እሱ ነው ደግሞ የበለጠ ያስጨነቀኝ።
እሺ ቆይ እኔ በምን ልርዳ? ጨነቀኝ እኮ።
አሁንስ የኔን ህይወት ለጠላት የማይስጥ።
አይዞ ጓደኛዬ፣ ሁሉም ያልፋልሽ።
አሁንስ የሚያልፍ እየመሰለኝ አይደለም።
ተው አቤል፣ እንዴ ተስፋማ መቁረጥ የለብንም። እኛ እኮ ለመኖራችን ትርጉም ራሱ እኮ ተስፋ እኮ ነው።
ምን ይዤ ተስፋ ይኖረኝ?
ሁሉም ለበጎ ነው አቤል። ይኸውልህ ፈጣሪም የሚፈትነን ለበጎ ነገር ነው እና አንዳንድ ነገሮችን ለፈጣሪ መተው ጥሩ ነው። እሺ።
እውነትህን እኮ ነው።
አንዳንዴ እሱ የሚያደርገውን ያድርግ ማለት አስፈላጊ ነው።
ትክክል ነው። እኔም እሱን ነው የምልህ።
ይልቅ ምሳ በልተሃል እንዴ? እኔ በጣም ርቦኛል።
እኔም በበላ ደስ ይለኛል።
በቃ እንደውም ለዚህ ምክር ቁርጥ ነው የምጋብዝህ።
በቃ አለፈልኛል።
ጉረኛ ወይ ጆ፣ እንዲሁ እንደቀለድክብኝ።
ቆይ ለምንድን ነው ሰርጉን የተውከው?
አንቺ አይደለሽ እንዴ ከመጀመሪያው ጀምሮ ያለሽበት? ስለዚህ እንደ ፍጥርጥርሽ አድርጊው።
እስኪ ንገረኝ። ቆይ አንተ ሰርጉ ላይ ሚናህ ምንድን ነው?
ማለት ምንድን ነው ማለት?
አቤል፣ ሁሉንም ነገር እያደረግኩ ያለሁት እኔ ነኝ። አንተ በዚህ ሰርግ ላይ ምንም መሳተፍ እንኳን አልፈለግክም።
ሩት፣ እስኪ ለዛሬ ተይኝ በእናትሽ፣ በጣም ደክሞኛል።
ትሰማኛለህ አቤል? እኔ ደግሞ አልተውክም።
ቆይ እሺ፣ ስዩም ማን ነው?
ምን አልከኝ? ማን ነው ስዩም?
እየጠየኩሽ መልሰሽ ትጠይቀኛለሽ እንዴ?
ቆይ አንተ እንዴት አወቅከው?
ምክንያቱም ደውሎልኝ ነበር።
ምን ያለህ ነገር አለ እንዴ?
አንቺን ነው ጠይቃት ያለኝ። ቆይ ሰውዬ ማን ነው? የት ነው የምታውቂው?
እንዴ እኔ ደግሞ የት ላውቀው እችላለሁ? ምን አይነት ጥያቄ የምትጠይቀኝ?
ታዲያ ምን ያርበተብትሻል?
እኔ ኧረ እኔ አልተርበተበትኩም፣ አልተርበተበትኩም።
ቆይ ግን ምንድን ነው ያርበተበታት?
እና ጭራሽ የሰርጉን ጣጣ ሙሉ አንቺ ላይ ጣሉ።
እሱ ምን አዲስ ነገር አለው ብለሽ ነው ሰላምዬ? እኔ እኮ የሚገርመኝ አፉን አውጥቶ እንደማይመለከተው ሲነግረኝ ነው።
ይህንንማ የሆነ ነገር ማድረግ አለብን።
እኔን መች እሱ ጨነቀኝ ሰላም።
ሩትዬ፣ ቆይ ከዚህ በላይ የሚያስጨንቅ ነገር አለ?
የምርሽን ነው? ስዩም ነው አይደለ?
እኔ ደግሞ ስለ ብሌን መስሎኝ።
ደግሞ እኔ ጊዜ ሰጥቼ ስለዚህ ድሃ ልጨነቅ እንዴ?
ተይ ብሌን፣ ብዙ ጊዜ የማንጠብቃቸው የናቅናቸው ሰዎች ናቸው የሚያጠቁን።
እሱስ ልክ ነሽ። ስንት ቀን ሙሉ ሰላም የሰጠችኝ እሷ ናት።
እሱን ነው የምልሽ።
እሺ ምን ላድርግ እኔ? ነገሮች እኮ በጣም እየተስተካከሉ ነበር፣ ግን ደግሞ ከየት መጡ ሳልላቸው ያቺ ብሌንና ያ ስዩም የሚባል ሰውዬ ተመልሰው መጡ። ከዛ ነው ሁሉም ነገር የተበላሸ የነበረው። በዛ ላይ ደግሞ ስዩም እንደገና ላቤል ደወለለት።
ምን? መች ነው የደወለለት?
ትናንት ማታ ነው የደወለለት። አቤል በቃ እንዴት እንዳፈጠጠብኝ ልነግርሽ አልችልም።
ወይኔ ቆይ እሺ ምን አለው?
ደግነቱ ትናንት ምንም አላለው። ግን ደግሞ ትናንት ምንም ስላላለው ነገ ምንም አይልም ማለት ሞኝነት ይመስለኛል።
እና እሺ ምን ልታደርጊ ነው?
ምን አውቄ ሰላምዬ፣ እኔ በቃ ነገሮች ከቁጥጥሬ ውጭ እየሆኑ ነው።
እኮ ከስዩም በላይ ያቺ ብሌን።
አትሳሳች ሰሉ። ስዩም ምን ያህል ሰይጣን ሰው እንደሆነ አንቺ አታውቂም።
ቆይ ምን አድርጎሽ ነው የምትፈሪው?
ባታውቂው ነው የሚሻልሽ።
ይህን ያህል?
ከእሱ ጋር የተነካካ ሰው ምንም ሰላም የለውም። ስዩም ማለት በጣም ራስ ወዳድ የሆነ ሰው ነው። እሱ የሚፈልገውን ነገር ብቻ ነው የሚያደርገው።
እውነትሽን ነው ሩት?
በእኔ ምክንያትም ቢሆን በጭራሽ እሱ እንድታገኘው አልፈልግም።
ማ እኔ? ኧረ በፍጹም አታስቢ።
ቆይ ለምንድን ነው ይሄን ያክል የጠጣው?
ማለት ቆይ አሁን ስለጠጣው ትጠይኛለሽ ማለት ነው?
ቆይ ስለምንድን ነው የምታወራው?
እሺ ብሌንዬ፣
ቆይ እንዴት ብትደፍረኝ ነው እኔ እንደዚህ ለማድረግ የምትሞክረው?
ብሌንዬ በጣም ይቅርታ አድርጊልኝ፣ በድዬሻለሁ።
ቆይ አቤል ምን እየሆንክ ነው? ና በቃ ወደ ቤት ልውሰድህ።
ብሌንዬ ስለተፈጠረው ነገር በሙሉ በጣም ይቅርታ አድርጊልኝ። ሁሉም የኔ ጥፋት ነው። ሁሉም።
አንተ ደግሞ ምን አድርገህ ነው ጥፋቱ ሁሉ ያንተ የሚሆነው?
እኔ ባልኖር ኖሮ ሩትን አታገኛትም ነበረ።
ዛሬ የተፈጠረውን ነገር እንዳልተፈጠረ ለመቁጠር እሞክራለሁ።
ብሌን ብቻ ይቅርታ አድርጊልኝ።
እሺ አሁን እንዴት ነው ወደ ቤት የምሄደው? እሺ
ወይኔ ወይኔ አቤል።